يا الله الله يا الله الله يا الله.
أعوذ بالله من الشيطان الرجيم. الذين آمنوا يقاتلون في سبيل الله والذين كفروا يقاتلون في سبيل الطاغوت فقاتلوا أولياء الشيطان إن كيد الشيطان كان ضعيفا.
الذين آمنوا እነዛ ያመኑት ሙእሚኖች لا إله إلا الله محمد رسول الله ብለው عقيدة صحيحة የያዙት ሙእሚኖች يقاتلون ይታገላሉ፣ ይደክማሉ፣ ይቆስላሉ፣ ይሞታሉ። ለምን? في سبيل الله لإعلاء كلمة الله እውነትን ለማስፈን ሐቅ የበላይነት እንዲያገኝ ነው የሚታገሉት። የሚገርመው ደግሞ والذين كفروا እነዛ ከሃዲዎች ደግሞ ጣዖት አምላኪዎች يقاتلون እነሱም እኮ መታገላቸው አልቀረም እኮ፣ ግን የሚታገሉት በምንድን ነው? في سبيل الطاغوت። الطاغوت ما يعبد من دون الله ከአላህ ውጭ የሚመለክ የወህምም ጣዖት ይሁን በዟሂር የተጠረበም ይሁን አንዳንዱ የሚዳሰስ ቅድም እንዳለው የሚሰቅሉት የሚያወርዱት ተሸክመው የሚያወጡት የሚያስገቡት በአመት የሚያናፍሱት ነው። ይህንኛው ደግሞ የዋሃብያው ጣዖት ከሆነ ቀልብ ላይ የተሳለ አርሽ ላይ ያለ ሁለት እጅ ቀኝ ቀኝ ያለው እግር ያለው አንዳንድ አኺረት ላይም كذلك የሳለው ለእያንዳንዱ ይሄ ጣዖት ነው። ምንም ጥያቄ የለውም። አላህ አይደል ስም ነው ያገናኘው እንጂ ያንንም እኮ ኢላህ ይሏቸው ነበር እነዛን 360ዎቹ። ጌታ ተብሎ መጠራት ጌታ ሊያደርገው አይችልም። ሊያደርገው ይችላል? ተስማምቶ አንዲት ሴት የሆነችን ሴት ወንዷ ወንዷ ቢባል እኮ ወንድ መሆን አትችልም፣ አትችልም። ያው ሴት ሴት ናት ምንጊዜም ቢሆን መባሉ ጌታ መባሉ ጌታ ሊያደርገው አይችልም። ነቢይንም ጌታ አያደርግም፣ ጅብሪልንም ጌታ አያደርግም። ወህም ላይ መና ይሄ ስሎ በቃ የሆነ የኸየለው إن الله خلق آدم على صورته በአደም ቅርጽ የተሳለ። አሁን ይሄ ሲባል እኮ እውነት ይሄን የማያመልኩ አሁን ይሄን ስንለው ግን ሊያንገፈግፈው ይችላል። በእኛ ሲገለጽ እውነትም ይሄን ነው እንደምናመልከው ብሎ ባልነው ኧረ አላልንም መች ከየት አምጣው ይላል። ምንድነው አስተምረኝ ብትለው ግን በአደም ሱራ የተቀረጸ ትንሽ ከሰው ልጅ ቅርጾች የሌለው የሰው የወንድ ብልትና ጺም ካልሆነ በስተቀር ሌላ ሁሉም አለው የሚሉት ጌታ ሁለቱም ብቻ አንደፍርም ነው ያሉት። ጺም ማበጠሪያው ይቸግረዋል ብለው ይሁን ጺሙን ለምን እንደገፈፉት አይታወቅም። አገባ እንዳይባል ብቻ ይሄ ሰው ልጅ የወንድ ብልት አለ አንልም። ከዛው عجائب القدرة። ይሄን ደግሞ ኪታብ የሚጽፉት ላይ ምንድን ነው? فصل في الرجل في اليد في العين كذلك ስለ አላህ አይን የመጡ ርዕሶች፣ ስለ አላህ እጅ የመጡ፣ ስለ አላህ እግር የመጡ فصل في الطهارة እንደምንለው አለ አይደለም في نواقض الوضوء ብለው ፉቃዎች እንደሚያስቀምጡት ለአላህ ለእያንዳንዱ አካላቶች ለክፍለ አካላቶች የሚናገሩ ብለው የጻፉት ኪታብ ነው። ይሄን የሚለው እኛ ስላልን አይደለም። ስለዚህ አሁን ለዟሂርም ስለማይታይ የሚሳል የሆነ በቃ ጌታ እዛ አርሽ ላይ ጉፍ ያለ እነ ኢብኑ ዑሰይሚን እንደሚሉት አርሽ መቀመጥ ብቻ አይደለም፣ ኩርስይ ደግሞ የእግሩ መቀመጫ ከታች አርሽ ላይ ነው ያለው። እግሩን ለቀቅ አድርጎ የፀጉር ቤት ወንበር አለ አይደል? ቁጭ ሲል እኮ ከታች ራሱ ማስቀመጫ አለው። ኩርስይ ደግሞ موضع قدم ነው ያሉት። እንዲህ አይነት ጌታ ማምለክ ወይስ ጠርቦ ማምለክ፣ ጅብሪል ጌታ ነው ብሎ ማምለክ ልዩነቱ ምንድን ነው? ይሄ የሚታይ ያኛው የማይታይ በመናም መሆን ብቻ ካልሆነ በስተቀር አላህን ነው የሚያመልከው። እሱን ተከትየው ብሰግድም ችግር የለም። ሲሞቱ ወንድሞቻችን አትንኳቸው የሚል እኮ ይሄ የራሱ ቫይረሱ ያለበት ነው። እውነትን መድፈር የማይፈልግ ለዕለት የፈለጋት አለ ወይ ትንሽ ስልጣን ወይ ደሞዝ እንዳትቋረጥበት ወይ ጎረቤት ነው ወይ የሆነች የሚጣልለት ነገር አለ። ዞሮ ዞሮ እዚሁ ቀሪ ነው። ዲነል ኢስላም እዚህ ላይ እየነገረን ያለው ምንድነው? ወጥታችሁ የማትታገሉት ለምንድን ነው? አንገትህን አትሰጥም ነው። ምላሱን መስጠት የተቸገረ ሰው አንገቱን ይሰጣል? አሁን በዛን ሰዓት ቢኖር ይሰጥ አይችልም። በፍጹም አይሰጥም። የፈለገው ነገር ይሁን፣ ግን አንገትንም ሰጥተህ ተገደልም ግደልም ثواب من الله ነው የሚለን ቁርአን። ይሄ አያት إلى يوم القيامة ይቀጥላል። إن رضي من رضي وإن كره من كره። ደስ ያለው ይበልም ደስ ያላለ ያንገሸግሸው የሚያንገሽግሸው ሐቅ والحق أحق أن يقال እውነት ምን ጊዜም መባል ያለበት ስለሆነ ስለዚህ ምንድን ነው የሚለን አላህ እነዛ ደግሞ የሚታገሉት ለምንድን ነው? ለጧጉት ሲባል ከአላህ ውጭ ላለ ለሚመለክ፣ ከአላህ ውጭ ማንም ይሁን ማን ከተመለከ ጧጉት ተብሎ ይጠራል። فقاتلوا أولياء الشيطان፣ እነሱ ምን ይላቸዋል? የሸይጣን ረዳቶች ጭፍራዎች ይላቸዋል። እነዛ أنصار الشيطان ስለሆኑ ባጢልን የሚከተሉት ሰዎች أولياء الشيطان ነው የሚባሉት። إن كيد الشيطان የሸይጣን ኃይል كان ضعيفا ደካማ ነው። አህሎቹም እንዲሁ ደካማዎች ናቸው። ለምን? ተውሂዱን ይዞ ለሐቅ የማይታገል ሰው ምንም ጉልበቱ ይብረከረካል። ለምንድን ነው? ፊት ለፊቱ የሚታየው ጥቅሙ ብቻ ነው። ወይ ድል አድርጎ ገኒማ አግኝቶ ነው፣ ወይ ድል አድርጎ ስልጣን ይዞ ነው። ስለዚህ ሙእሚን የሆነ እንደሆነ ምንም የሚገርም እኮ ነገር ነው። ህይወትን አስጠልቷቸው ሶሃበተል ኪራም እንደሚያደርጉት አይደለም እንዳይቆስሉ እንዳይገደሉ ቀርቶ ሶላት ሰግደውም ረካዓታይን አድርገው يا رب في سبيلك ሸሃዳን ግጠመን يا رب እንደው ፍራሽ ላይ እንዳንሞት እየታገል የጠላት እንዲገላቸው ወደው አይደለም። على كل حال ለዲነል ኢስላም ሲገደል መሞት ያለውን ደረጃ ስለሚያውቁ የዛ ድል እነሱ ኃይል አግኝተው ኩፋሮች ሙእሚኑን ያጥቁት ሳይሆን እኔ ግን ከዛ ውስጥ የዚህ ድል ተካፋይ ብሆን ደስተኛ ነኝ የሚሉ ሰዎች ናቸው። ይህን ኃይል በምንድን ነው ልታስፈራራው የምትችለው? አንዳንድ ጊዜ እኮ ትቆስላለህ ነው፣ ትደህያለህ ነው፣ ስምህ ይጠፋል ነው፣ ትሞታለህ ነው ሰው የሚባላል። መሞትን እየተመኘ የሚኖር ሰው ምን የሚያደክመው ነገር አለ? ያ ግን መኖሩን የሚወድ፣ ጥቅሙን የሚወድ፣ ስልጣኑን የሚወድ ከሆነ ያንም የሚያጣ መሆኑን ሲያቅ ይብረከረካል። በጭራሽ ይማም የለውምና فقاتلوا أولياء الشيطان إن كيد الشيطان كان ضعيفا። እንደውም ብዙዎቹ ዑለማዎች ከሸይጣንም ኃይለኛዋ ነፍስያ ናት እንጂ ሸይጣን አቅሙ ይሄን ያህል አይደለም። በቁርአንም ተነግሮናል። ነፍስን ከሆነ إن النفس لأمارة بالسوء ሲላት እሷ የፈለገችው ቢሆን ሳታሰራ አንድ ነገር ትዝ ካላስታለ በኋላ አትመለስም ነው የሚባለው። ሸይጣን ከሆነ ግን እስቲዓዛ ከተደረገ ተኸለፉት ደግሞ አዘናግቶ ነው እንጂ አሁንም አሁንም አይመጣም። ነፍስያ ስትመጣ ግን አታስቀምጥምም አታስቆምም ነው፣ እንቅልፍም አታስወስደው፣ በዛ በይህ ብላ ታስፈጽማለች። እና ሸይጣን على كل حال ሸይጣንም ሆነ የሸይጣን ረዳቶች የእሱ ጭፍራዎች የእሱ ወገኖች ደካማዎች ናቸውና እነሱን ተጋደሉ። فقاتلوا أولياء الشيطان إن كيد الشيطان كان ضعيفا። እሺ።
ألم تر إلى الذين قيل لهم كفوا أيديكم وأقيموا الصلاة وآتوا الزكاة فلما كتب عليهم القتال إذا فريق منهم يخشون الناس كخشية الله أو أشد خشية وقالوا ربنا لم كتبت علينا القتال لولا أخرتنا إلى أجل قريب قل متاع الدنيا قليل والآخرة خير لمن اتقى ولا تظلمون فتيلا.
ألم تر إلى الذين قيل لهم፣ ያው ሙናፊቆችም ስላሉ ይሄ እንግዲህ አያት ለዱዓፋኡል ኢማን ነው፣ አይ ለሙናፊቆች ነው። ቅድም እንዳልነው ዱዓፋል ኢማኖችም አይጠፉም እዛው መካከል። አብዛኛው ግን የሚመለከተው እነዚህ ሙናፊቆች። ألم تر እንደው አትገረምም አታይምን ይላል አላህ። እስቲ አስተንትነው የሚገርም ነው። الذين قيل لهم ለእነሱ ተባሉ፣ كفوا أيديكم እጃችሁን ሰብስቡ ማለት አትዋጉ ነው። መካ ላይ ያሉ ብዙ ስቃይ ይደርስ ነበርና ረሱልና عليه الصلاة والسلام ለምንድን ነው እርስዎ የማይፈቅዱልን? ጂሃድ እንውጣ፣ እንጋደል፣ እንታገል፣ እርስዎ እኮ ቢፈቅዱልን ኑሮ ብዙ ማድረግ እንችል ነበር ይላሉ። ረሱል عليه الصلاة والسلام ደግሞ በዛን ሰዓት كفوا أيديكم፣ أيدي ማለት አሁን እጅን ብቻ ማለት አይደለም። እጅህን ሰብስብ ማለት በአጠቃላይ እርምጃ አትውሰድ፣ ለይህ ነገር አትዘጋጁ ማለት ነው። በባዕድ ኩል እንደሚተሻበት ይሄ አያት ብቻ በቂ ነው። كفوا أيديكم እጃቸውን ብቻ ዘርግተው አይደለም። በአጠቃላይ ከእንዲህ አይነት አሁን ጠላት ላይ ጥቃት የምንሰነዝርበት ወደ ጥቃት የምንገባበት ወቅት አይደለም። ኃይላችሁ የሚጠናከር ከአላህን ፍቃድ ይምጣ እንጂ እኔ በራሴ ተነሳስቼ አሁን ጂሃድ ግጠሙ አልልም። وأقيموا الصلاة የታዘዛችሁት አለ ህግና ደንቡን ጠብቃችሁ ሶላትን ስገዱ።
وآتوا الزكاة كذلك ለድሃም ሀብታሞች ዘካ አውጡ ተብላችኋል፣ ዘካንም አውጡ። አሁን ጂሃድ የለም ተባሉ። ይህን ተብለው ለምንድን ነው የማንዋጋው? እንደው ከፊት ለመሰለፍ የዲን ታጋይ ለመምሰል ደግሞ የማይጥሩት የለም እኮ የዲናችን ነገር እኛ እንዲህ እየሆን እስከ መቼ ተጠቅተን ሲሉ መዲና ከሄዱ በኋላ آية الجهاد ወረደ። فقاتلوا في سبيل الله የሚለው አዋጅ ታወጀ እና فلما كتب عليهم القتال የሙናፊቅ ነገር እኮ እንደዚሁ ነው። በፊት መቼም ያዙ ይልቀቁኝ ሲል ከሱ በቀር ለዲነል ኢስላም ታጋይ ያለ አይመስልም። فلما كتب عليهم القتال በእነሱ ላይ ጂሃድ ግዴታ ሲሆን إذا فريق منهم ተነሱ የተወሰነው ቡድን يخشون الناس كخشية الله አላቸው አላህ። ሱብሓነላህ። ሰው ሲፈሩ ጂሃድን የሚፈሩት ሙእሚኖች አላህን የሚፈሩትን ያህል ይንቀጠቀጡ ጀመር ይላል። ወይም ትንሽ ትንሽ እንደው ጌታን ይፈራሉ ከተባለም ضعفاء الإيمان ናቸው ካል يخشون الناس ሰውን ይፈራሉ كخشية الله ሙእሚኖች አላህ እንደሚፈሩ ወይም እነሱ ትንሽ የሚፈሩ ከሆነ አላህን እንደሚፈሩ ጌታን እንደሚፈሩ ሰዎችን ይፈሩ ጀመር። أو أشد خشية بل أشد خشية ኧረ ከአላህ በላይ ሰዎችን ፈሩ ነው የሚለው። አንዳንዱ እኮ ይርበደበዳል። የአላህን አምር መክለፍ የአላህን ትእዛዝ አለመፈጸም የማያስጨንቀውን ሰዎች ምን ይሉ ጂሃድ ይመጣል፣ ልሞታለሁ፣ ቆስላለሁ፣ እንዲደረጋለሁ፣ ታሰራለሁ የሚለው ከአላህ ፍራቻ በላይ ያርበደብደዋል። وقالوا እንዲያውም ምን ይሉ ጀመር ربنا يا ربنا لم كتبت علينا القتال እንዲያው ጂሃድ የሚባል ነገር ግዴታ ለምን አደረከው? እንዋጋ፣ ጂሃድ እንታዘዝ፣ ለዲናችን እንታገል ሲሉ የነበሩ ሰዎች لم كتبت علينا القتال كتبت ማለት لم فرضت علينا القتال لولا أخرتنا إلى أجل قريب እንደ ትንሽ አጭር ህይወት ናት። ምንም ሳይነካን ሳንቆስል ሳንገደል ዝም ብለን ብንኖር እንደው ዲኑን አንተው እየረዳኸው ይላሉ። عجائبة القدرة قل خالق السماوات والأرض ምን አለ? متاع الدنيا قليل። ጂሃድ ወጥታችሁ ተገደላችሁም አልተገደላችሁም መታገል ለዲነል ኢስላም ይኑርም አይኑርም የዱንያ ህይወት አንድ ሰሞ ብቻ ናት። ምንም ጂሃድ የሌለባቸው ለዲነል ኢስላም የማይታገሉ ፈሪዎቹ ለጥቅም ያደሩ እነሱ አሁን ተመርጠዋሉ የሉም እኮ ለዲነል ኢስላም የሚታገሉትም። እንደውም አላህ የሚገርም ነው قدرة الله شؤون الله كثير። እንዲያውም የሚታገሉትን ረዥም ሀያት እየሰጠ አንዳንድ ጊዜ እያሳየ ፈሪ ፈሪው ደግሞ ሲቀጭ ይታያል። በወባውም በትንኙም በምኑም ይሞታል። ዝም ብሎ ትን ብሎትም ሊሞት ይችላል፣ አይታወቅም። ፈሪ ህይወት ያለው ሁልጊዜ የሚኖር ጀግና የሚሞት ቢሆንማ መቼም በጀግንነት ለዲነል ኢስላም ህይወት የሚያሳጣ ቢሆን ኑሮ ለዲነል ኢስላም አለመታገል የሚያከብር እንደፈለገ ደስታ የሚያኖር ቢሆን ሰው ይቀረር ነበር እኮ። ግን የሚታገለውም ይሞታል፣ የማይታገለውም ይሞታል። የሚታገለውም አላህ ጥቅም ይሰጠዋል፣ የማይታገለውም ሊጠቀም ይችላል። ዱንያ ግን ባይረካበትም ማለት ነው። على كل حال ጂሃድ የለም እንኳ ቢባል قل متاع الدنيا قليل والآخرة የመጨረሻው ዓለም ጀነት خير لمن اتقى أفعال تفضيل አይደለም። አላህን ለሚፈሩ ሰዎች የዘላለም ደስታና የዘላለም ህይወት አኼራና አኼራ ብቻ ነው። ዱንያ ላይ ያለዛ ምን ሆነ፣ ከበረ አልከበረ፣ ጤነኛ ሆነ አልሆነ፣ ስልጣን ኖረው አልኖረው፣ ተደሰተ ተከፋ፣ ይሄ አንድ ቀን يوم من الأيام የምትቋረጥ ዱንያ ናት። የማይቋረጠው አበዴን ደስታ ያለው አኼራ ነው። አኼራ ግን ኸይር ነው የሚባለው ለማን ነው? لمن اتقى الله የአላህን ትእዛዝ ላከበረ። የአላህን ትእዛዝ ላላከበረማ ደግሞ የከፋ መቋረጫ የሌለው ጀሃነም አለ። እዛም ላይ ቢሆን الدنيا سجن المؤمن وجنة الكافر የተባለው ለዛ ነው። ዱንያ ላይ ለሙእሚኖች ምንም የፈለገውን ያህል ጥቅም እንኳ ቢኖሩ ያው የእስር ቤት ያህል ናት የምትቆጠረው እንጂ በጀነት አንጻር ሲታይ ምንም ጥቅም አለው ማለት አይቻልም። አላህን የማይፈራ በባጢል በኩፍር ላይ የሚኖር ሰው ደግሞ በተዘጋጀለት ጀሃነም አንጻር ሲታይ ዱንያ ላይ እንኳ የፈለገውን ያህል ቢሰቃይም የዱንያ ህይወቱ የጀነት ያህል ነው የሚሆንለት። والآخرة خير لمن اتقى ولا تظلمون فتيلا። በተምር ፍሬ ላይ ያለች ነጥብ ያህል እንኳ ማንም አይበደልም። ኸይር የሰራም የኸይር ስራውን ውጤት በዛቸው ያገኛል። መጥፎ የሰራም የስራውን ውጤት እንጂ ባልሰራው ማንም አይጠየቅም ነው የሚለን አላህ። እሺ።
أينما تكونوا يدرككم الموت ولو كنتم في بروج مشيدة وإن تصبهم حسنة يقولوا هذه من عند الله وإن تصبهم سيئة يقولوا هذه من عندك قل كل من عند الله فما لهؤلاء القوم لا يكادون يفقهون حديثا.
أينما تكونوا خالق السماوات والأرض የሚነግረን ምንድን ነው? ለዲን الإسلام የሰው ልጅ ስለታገለ፣ እውነትን ስለተናገረ፣ ጅሃድ ስለወጣ ሳይሆን የሚሞተው፣ ይህን ደግሞ ለሐቅ መታገልን ስለተወ ሳይሆን ሐያት የሚያገኘው፣ መሞትም መኖርም በአላህ ፍቃድ ነው። أينما تكونوا የትም ቦታ ብትሆኑ፣ የትም ቦታ ላይ ሁኑ፣ ጅሃድ ላይ ውጡ አትውጡም፣ ሰላም ቦታም ላይ ሁኑ፣ ጦርነት አለበትም ቦታ ላይ ሁኑ፣ يدرككم الموت ሞት በእናንተ ላይ ይከሰታል፣ ትሞታላችሁ። ለመሞት ደግሞ ولو كنتم في بروج مشيدة ሰማይ ጠቀስ ህንፃ ውስጥ እንኳ ብትሆኑ፣ በዘበኛ በተለያየ ነገር በአጃቢ ብትሆኑም መለከል መውት መዞ ያወጣዋል እኮ፣ ማን ይቀራል? ولو كنتم في بروج مشيدة፣ بروج ብሎ ማለት ለህንፃ ነው። مشيدة የጠነከሩ፣ ዘበኛው ያለበት፣ አጃቢው ያለበት፣ ዙሪያውን መከላከያ ያለበት ህንፃ ውስጥ እንኳ ብትሆኑ ከሞት ልታመልጡ አትችሉም ነው የሚለው አላህ። ወይም بروج ብሎ ማለት ምንድን ነው? Ground ታች ዋሻ ውስጥ ብገቡም ብሎ የፈሰሩም አሉ። እውነት ነው። ዝሮ ዝሮ ዋሻ የሚግባ፣ ተራራም ላይ ይሰቀል፣ ህንፃም ላይ ይሁን፣ የትም ቦታ ይሁን የመሞቻ አጀል በደረሰ ጊዜና መለከል መውት በየት ገብቶ ማንን አስፈቅዶ ምን ብሎ የሚባል ነገር የለም። ولو كنتم في بروج مشيدة ሞት አይቀርም። ላይቀር ሞት ግን ለእውነትና ለሐቅ ታግላችሁ ብትሞቱ አኼራችሁን ያኛውን ዓለም ብትሰሩ ይሻላችኋል አለ። ይህ አያት የሙናፊቆች ባህሪ ነው የምንለውም ከዚህ ጋር ተያይዞ ምን አለ? وإن تصبهم حسنة ድል በሚያደርጉ ጊዜ ያው አብረው ይወጣሉ፣ ይታገላሉ። ጥሩ አጋጣሚ ድል የማድረግ የገኒማ አጋጣሚ ሲገኝ يقولوا እነዛ ሙናፊቆች ምን ይላሉ? هذه من عند الله ይሄ በጌታ የተሰጠነው ነው። ያው በሐቂቃ እንደው በአላህ ያመኑ መስለው እኮ ነው። በረሱል ላለ ማለት هذه من عند الله ይሄ ከአላህ ነው፣ ጌታ ነው ይሄን ድል ያመጣው ይላሉ። وإن تصبهم سيئة ደግሞ ድል ሲነሱና መቁሰል፣ መማረክ፣ መሞት ሲያጋጥም يقولوا هذه من عندك ምን መሪ ያለንና ነው ይሄ ያንቱ የመምራት ብቃት ማጣት ነው ይሏቸዋል። ረሱልና عليه الصلاة والسلام እኮ የስትራቴጂ ችግር ሆኖ ነው። በቃ ጦርነት የሚያውቅ በደንብ ሊመራን የሚችል ቢኖር ኑሮ እኮ እንደዚህ ተደርገን ለይህ ድል ባልተጋለጥን ነበር። እኛ መሪ የለን፣ የበቃ የነቃ የለን ይላሉ። የራሱን ንቆ በረሱል ዘመን የነበሩ ሙናፊቆች እኮ ናቸው። ግን ጥሩ ድል ሲገኝ ደግሞ በቂ የሆኑ መሪዎች ስላሉ በእነሱ ነው ለዚህ ድል የበቃ ነው አይደለም የሚሉት። ጥሩ ጥሩ ነገር ሲሆን اعتراف ላለማድረግ ለሙእሚኖቹ፣ ለተቅዮቹ፣ ለመሪዎቹ ወደ ጌታ ያስጠጉታል። ሐቂቃም እምነቱ ኑሯቸው አይደለም። የተለያየ ነገር ሲኖር እኛ ምን ሙስሊሙ እኮ ይሄ ሶፍያው እንግዲህ መሪ የለው ብሎ እዛው ላይ ብቻ ይተኛል። ያለው ካልመራው ማንም ሊመራው አይችልም። وإن تصبهم سيئة يقولوا ለረሱሉ ነው هذه من عندك ማለት لخطئك التدبيር ሰው አመራር እንደው ቢችሉ ኑሮ በአግባቡ ቢመሩ እኮ ይሄ ባልደረሰብን ነበር ብለው ለረሱል عليه الصلاة والسلام ያደርጉታል። አንዱ ይሄ በጦርነት ላይ ለሚያጋጥማቸው ሲሆን وإن تصبهم حسنة ክብረት ሊሆን ይችላል፣ ሀብት አዝመራው ሊይዝ ይችላል፣ ሊያተርፉ ይችላሉ። የተለያየ ሲሆን يقولوا هذه من عند الله ይሉታል። በረሱሉ በረከት በአጥቂያዎቹ በረከት كذلك ሊሉ አይችሉም። وإن تصبهم سيئة ድርቅ ሊሆን ይችላል፣ በሽታ كذلك ምናምን يقولوا هذه من عندك ለረሱል እኮ ነው። ይሄ በሱ የመጣ የሱ ሹኡም ነው። አንድና አላህ ጌታ ብቻ ተገዙ እያሉ ስንት የሚመለኩትን ጌቶች እየሰደቡ በእነሱ የመጣብን ጣጣ ነው ብለው ይላሉ ይላል አላህ። ግን ምን አለ? قل كل من عند الله ነስሩም ፈትሁም ሀብቱም ድህነቱም አዝመራ መጥፋቱም መያዙም የአላህ ነው። ሁሉ ነገር بمشيئة الله ካልሆነ በስተቀር ከአላህ መሽአ ውጭ የሚሆን ነገር የለም። አስባቦች አሉ። ኸይር ለማግኘት ተቅወላህ እንደ ሰበብ ይሆናሉ። በሐቂቃ ግን የተቅዋው አስባቦቹ ሳይሆኑ እነዛን ነገሮች እንዲከሰቱ የሚያደርጋቸው አላሁ ስብሓነሁ ወተዓላ ነው። በሰው ሹኡም በወንጀል ምክንያት ወደፊትም እንደሚነግረን የሚመጡ አሉ። እነዛ ሰበብ ከመሆናቸውም ጋር ሐቂቃ ግን ኸይረን ወሸራ ቢተቅዲሪላህ ቢመሺአቲላህ ቢኢራደቲላህ ካልሆነ በስተቀር በሌላ አካል የሚከሰት ነገር የለም። ፈማ ሃኡላኢል ቀውም እነዚህ ሙናፊቆች ምን አይነት ህዝቦች ናቸው? ላ የካዱነ የፍቀሁነ ሐዲታ የቁርአን ምስጢር ረሱልም የረሱል ተከታዮች የሚነግሯቸውን የማይረዱ ምን አይነት ናቸው? ኸልቀ ሰማዋት ወልአርድ ያውቃቸዋል። ያው መቼም መን ለም የጅዐልላሁ ለሁ ኑረን ፈማ ለሁ ሚን ኑር እንዳለን ኑረል ኢማንን አላህ ቀልቦ ያላስገባለት ሰው ጨለማ ውስጥ ነው ያለው። ቁርአኑ ይሄ ነው የሚለው ብሎ ደሊለ ነቅልይም ወልዓቅልይም ቢሰጥም ተዘግቷል። ጨለማ ላይ ሆኖ አንብብ ቢባል አንድ ሰው ምንድን እንኳንስ አይደለም ፊደልን ነጥብን አይቶ ማንበብ ይቅርና የሰውን አካል ማየት አይችልም እኮ፣ ረግጦት ሊወጣ ይችላል። ብርሃን ሲሆንለት መብራት ላይ ሲሆን ከስሩንም ፈትሑንም ቦሙንም ነጥቡንም ኻኡንም ሓኡንም ለይቶ ማንበብ ይችላል። ኑረል ኢማን ሰውየው አቂዳው ሲስተካከል ነገሮች ሁሉ ግልጽ ይሆኑለታል። ስለ አላህ ባህሪ ቢነገረው ይረዳል። ስለ ጀነት ጀሃነም ቢነገረው ይረዳል። ስለ ነቢያቶች ሙዕጂዛ፣ ስለ ወልዮች ከራማ ሊገባው ይችላል። ይህ ድፍን ያለበት ምንም የማያውቅ አላህንም በራሱ የሳለ ስለ ነቢይ ሙዕጂዛ ምን እንዲሁ የማያውቅ ስለ ወልዮች ከራማ የሚባለው የማይከስለት ከሆነ ጨለማ ላይ ሆኖ ይህ አለ እስቲ ብቅ በል ቀጥ አድርጋ ዓይንህን ወዴታይ ተመልከት ወዴታይ ቢባል ምንም ሊሆን አይችልም። እና እነዚህ ሁሉም ቢቁድረቲላህ ነው እየተባሉ እየተነገሩ የቁርአንን መልእክት እንኳ ሊረዱ የማይቀርቡ አይረዱም አይደለም ያላችሁ የቁርአን በላጋ ፈማ ሃኡላኢል ቀውም ላ የካዱነ የፍቀሁነ ሐዲሳ የሚነገራቸውን ለመረዳት የማይቃረቡ አይደለም መረዳት ለመረዳት መቅረብ እኮ ጥሩ ነገር እኮ ነው። ቢያንስ ለመረዳት ትንሽ በለጭ በለጭ ካለበት የሆነ ተቀረበ ትንሽ ገፈፍ አድርጎ ማስረዳት ይቻል ይሆናል። ቀድሜ ለመረዳት ያልቀረበ በጣም ከሐቅ የራቀ ሰው ቢነገረው ውሃ ከማስጠማት ውጭ ምን ፋይዳ አለው? አላኩል ያህል ይሄው ሆኖ አይረዱምና ተው አይደለም። ባይረዱም እንግዲህ መልፋቱ የሰው ልጅ ይረዳሉ በሚል መድከሙ ያለ ነው። ሐቂቀተል አምሩን ግን አላህ በጣም ከሐቅ የራቁ ውስጣቸው የተዘጋ ስለሆነ ምንም ሊገባቸው አይችልም። ሷዲቁል አሚንን ያህል በላእ ሲመጣ የሶ ሹኡም በሶ ምክንያት የመጣብን በላእ ነው። ኸይር ሲሆን እንኳ በሶ ሰበብ ሳይረጉ ለአላህ ነው የሚሉ እነዚህ እንዴት ነው የቁርአንን ማዕና የቁርአንን ሚስጥር ሊረዱ የማይችሉት? ስለዚህ እነዚህ አካባቢዎች ብዙዎቹ ሙፈሲሮች ለዱዓፋኡል ኢማን ነው ብለው ቢፈስሩት እንኳ ብዙዎቹ በግልጽ ለነ አብደላህ ኢብኑ ኡበይ ለሙናፊቆች ነው የሚሉበት በቂ ምክንያታቸው ከዚህ ጋር ተያይዞ ነው። ምንም ቢሆን ኢማን ያለው ሰው وإن تصبهم حسنة يقولوا هذه من عند الله አለሽ ባልከፋ፣ وإن تصبهم سيئة يقولوا هذه من عندك በአንተ ሹዕብ ነው በአንቱ በላእ መጣብን የሚል ሰው በረሱሉ ሰበብ እንዴት ነው ሙእሚን ሊሆን የሚችለው? ሙእሚን ሊሆን ይችላል አይችልም? ይሄ ከየሙናፊቅና የሙናፊቆች ባህሪ ብቻ ነው። ስለዚህ ይሄ አያት ያጠነጠነው አንዳንድ የሚመሳሰሉ ዱዓፋኡል ኢማን ውስጥ እንዲህ አይነት ባህሪ ሊታይ ቢችልም በአብዛኛው የሙናፊቆች ባህሪ ግልጽ ሆኖ የሚታየው ሙናፊቆች ላይ ስለሆነ ሙናፊቆች ነው ያሉበት ላይ ነው። እሺ።
ما أصابك من حسنة فمن الله وما أصابك من سيئة فمن نفسك وأرسلناك للناس رسولا وكفى بالله شهيدا.
ما أصابك من حسنة አሁን ብዙ ነገር መውለድ፣ ጥሩ ሚስት ማግኘት፣ ዓፊያ ማግኘት፣ መክበር፣ የተለያየ ነገር እነዛ ከሆኑ فمن الله ነው ማለት እውነት ነው። ያንተ ስራ ለነዛ ነገሮች ሁሉ ዋጋ የሚሆን ነገር ኑሮ ሳይሆን ሰውየው በዱዓው በጧዓው ብዙ ነገር ሊረዘቅ ይችላል። በሐቂቃ ስናየው ፈድሉ ሚነላህ ነው። እኛ የምንሰራት ኢባዳ ለአንድ ቀን እንኳ በሰላም እንቅልፍ ለመተኛት የምትሆን አይደለችም። አንድ ቀን አይናችን ለሚያይበት እንኳ ዋጋ የምትሆን አይደለችም። እንኳን ለይህ ሁሉ ለአካላታችን ሌላ ሌላ ሁሉ ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ እንደተባለው ስለዚህ فضل من الله ነው ሐቂቃው ሲታይ እንጂ እኛ የምንሰራው ስራ ለምናገኘው ኒዕማ ለምናገኘው ሐሰና ዋጋ ሆኖ ስላላደለ ما أصابك አንተን የሚያጋጥምህ من حسنة ጥሩ ነገር فمن الله فضل من الله ነው። ጥሩ ሚስት ማግኘት فضل من الله ነው። ልጅ መሰጠት فضل من الله ነው። ዓፊያ ማግኘት፣ ሀብት ማግኘት فضل من الله። የሰው ልጅ ስራ ቢሆንማ ስንት ከሱ የበለጠ በእውቀቱ ከሱ የበለጠ በድካሙ እያሉ አንዳንዱ ራሱን ማስተዳደር አቅቶት ሌላው ደግሞ ያን ያህል የማይደክመውን አላህ ይሰጠዋል ሀብት። ይሄ فضل من الله በእኔ ድካም፣ በእኔ ላብ፣ በእኔ እውቀት ሳይሆን የሰበብ ነው፣ መድከሜ እንዲያለ የአላህ ፈድል ነው ብሎ ወደ አላህ ነው ሰው ሊያስጠጋ የሚገባው። وما أصابك من سيئة ደግሞ አንዳንድ ጊዜና ብዙ በላዎች ይመጣሉ። የተለያዩ ነገሮች ሲመጡ فمن نفسك ሰበቡ ራስህ ነህ የሚለው ሐቂቃው من الله ነው። እነዛ ግን وما أصابكم من مصيبة ይላል እኮ አላህ። ድርቁ፣ በሽታው፣ የተለያየው በላ የሚመጣው فبما كسبت أيديكم እናንተ የስራችሁ ነው። ሰበቡ ወንጀል ነው፣ የወንጀል ሹኡም ነው። ويعفو عن كثير እንዲያውም خالق السماوات والأرض የሰው ልጅ በሚሰራው ሁሉ ጀዛ ዱንያ ላይ በላ ላምጣ ቢል ስንት ነገር ባላ እኮ ይከሰት ነበር አይደለም። የወንጀል ሹኡም ነው። ብዙ በላዎች የሚመጡት መነሻቸው ወንጀሎች ናቸው። እነዛንም እንዲያውም አላህ خالق السماوات والأرض ብዙውን ነገር በወንጀላችን ልክ ዱንያ ላይ ስለማያመጣው ويعفو عن كثير ብዙውን እየተወው አይሻን ባወሩት ሐዲስ ረሱል عليه الصلاة والسلام ما من مسلم يصيب نصب ولا وصب ማንኛውም ተአብ በላ አይመጣበትም حتى الشوكة يشاكها العبد ይሄ ሾሁ ምኑ ኢዛ እንደው ማንኛውም ነገር አያጋጥመውም። وحتى انقطاع شسع نعله ሌላው ቀርቶ የሸበጥ መበጠስ የተለያየ በላ እንኳ አይመጣም إلا بذنب وما يعفو الله أكثر ብለዋል አይሸትም። እንደው ብዙዎቹ አላህን ፈሪዎች ምንድን ነው የሚሉት? እኔ የሆነ ነገር ከጧአ ወጣ ብዬ የሆነ ነገር ከሰራሁ የሆነ ነገር በማረግ ጊዜ ወይም ማድረግ ያለብንን ወደኋላ ስናደርግ የምናየው ልጆቻችን፣ ሚስቶቻችን እንስሳዎቹ ላይ ነው ይላሉ። የሆነ ነገር ስናደርግ ሴቶቹም ይከፋሉ፣ እንስሳዎቹ ሁሉ አመላቸው ይቀያየራል። እኛ ስንስተካከል ደግሞ ተስተካክሎ እናየዋለን የራሳችን ነው እያሉ መስተካከል አለመስተካከላቸውን ልጅ ሚስት ላይ ያው ነበረ፣ ቤተሰብ ላይ ያውት ነበርና ይህ አያት እየነገረን ያለው ምንድን ነው? የተለያየ በላ ሲመጣ ምን አጥፍተን ነው የሚለውን ራሳችሁን ጠይቁ እያለ ነው خالق السماوات والأرض። ጥሩ ነገር ሲሆን ደግሞ ምንም የእናንተ ጥሩ ላይም ብትሆኑ ፈድሉላህ ነው እያሉ ነው። በዕዶች ከሙዕተዚላዎችም ሌሎችም ሐሰና ሐሰናው ሚነላህ ነው፣ ሰያአ ሰያአውሳ ከሸይጧን ነው እንጂ ከአላህ ነው ለማለት ይችን አያት እንጠቀማለን ብለው ነበር። በፍጹም ለነሱ ሊሆን አይችልም። ይህ እኮ አንተ የሰራኸው አይደለም የሚለው አላህ ما أصابك من حسنة فمن الله ነው ስጦታው ነው የሚለው አላህ። وما أصابك من سيئة የሚለው ደግሞ ይሄ አንተ ላይ የደረሰው ወንጀል فمن نفسك ሰበቡ አንተ ነህ በሰራኸው ወንጀል ነው እንጂ خيرا وشرا من الله ነው የሚከሰተው እንጂ በዕቦቹ ኸይር ኸይርን ብቻ ነው خالق السماوات والأرض፣ ሸር ሸሩ ከአላህ خلقا وإرادة ከአላህ ሳይሆን من الشيطان من النفس ነው የሚሉት ነገር ባጢል ነው። خيرا وشرا من الله ነው ሁሉም። ለኸይሩ ግን ኸይር መስራታችን ሰበብ ነው። ለመጥፎ ነገር ያ መጥፎ በላ አላህ ሊያመጣው ዘንዳ የኛ ወንጀል እኛ የምናጠፋው ሰበብ አንዱ ነው በሚለው መውሰድ ግዴታ ነው። وأرسلناك للناس رسولا خالق السماوات والأرض ለሰው ልጆች ዲነል ኢስላምን እንዲታስተምር ልኬሃለሁ ይላቸዋል። وكفى بالله شهيدا ያንተን ነቢይነት ነቢይ ለመሆንህ ምስክር በእኔ ይብቃን መስክር። ሙናፊቆች لست مرسلا ቢሏቸውም خالق السماوات والأرض ግን أرسلناك للناس رسولا እያለ ነው። ወይም وكفى بالله شهيدا ማለት በክትትል በእኔ ይብቃ ረሱል የሆነም የረሱልነትን መልእክት እንደሚሰራ كذلك የተላኩባቸው ሰዎች ደግሞ እነዛ مرسل إليه የሆኑ ሰዎች ደግሞ ምን እንደሚሰሩም እኔ እከታተለዋለሁ። وكلا أجازيه يوم القيامة የእያንዳንዱ ደግሞ يوم القيامة ኸይርም የሰራው የደከመውም በብርሃንም በጨለማም ከዛሊከ ደግሞ መጥፎ ለመስራት በብርሃንም በጨለማ የአላህን ትእዛዝ የማያከብረውም ሁሉንም እኔ ያውቀዋለሁ፣ ሁሉንም እከታተላለሁ፣ የውመል ቂያማ የኸይሩንም የሸሩንም ውጤት እከፍላለሁ ነው የሚለው አላህ። ይሄ ኸይር ለሚሰሩ ሰዎች ትልቅ ቡሽራ ነው። ወከፋ ቢላሂ ሸሂዳ። ሰው ሳያይለት ሳሎኑ ላይ ሆኖ ክፍሉ ላይ ገብቶ የሚሰግደው፣ የሚያለቅሰው፣ የሚጨነቀው ከፋው ሰው ቢሆን ያስጨንቅ ነበርኩ። በጨለማ ነው፣ ብቻውን ነው፣ አላየውም፣ መረጃ አምጣ፣ ማን አይቶሃል፣ መስክር ምናምን ሊያስብል ነበር። ሁለተኛ ደግሞ ወንጀል የሚሰሩ ሰዎች ከሴትም ከሚስትም ከልጅም ከማንም ከጎረቤትም ተደብቆ ይሰራል። የትም ወጥቶ ሊሆን ይችላል። ሰው ቢሆን የሚከፍለው ይሄንን እነሱ አላዩትም፣ ከመንግስት ተሰውር ያለው ፖሊስ አላየውም፣ ይሄን ሰርቻለሁ ብሎ ይዝናና ነበር። ኻሊቀ ሰማዋት ወልአርድ ግን የትም ተደብቀ የሰራኸውንም ወንጀል የምከታተለው እኔ ነኝ። የትም ማንም ባያቅልህም ለሰራኸው ኸይር ደግሞ አትጨነቅ፣ ሸሂዱ ለሁሉም እኔ ነኝ ነው የሚለው አላህ። ኸይር ነው። መን ዩጢዕ ረሱለ ፈቀድ አጧ አላህ። ከዚህ እንነሳለን ኢንሻአላህ። በሰማነው የምንሰራ አላህ ያርግልን፣ ኸይሩንም አላህ ያግራልን፣ ባጢልን አላህ ያርቅልን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
يا الله.